አፎሚያ፣ ቀደም ሲል ዋና ዋና ጉዳዮችን ጠቁመሽናል። ሙሉን ለመስማት ደግሞ ዝግጁ ነን። አሁን
አመሰግናለሁ። በድጋሚ እንዴት ቆያችሁ? በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸው የዶት ስትሪም መረጃዎችን የምንመለከትበት ሰዓታችን ላይ እንገኛለን። ኢትዮጵያ ከአንድ ወር በኋላ በአፍሪካ ነጻ የንግድ ቀጠና ተሳታፊ እንደምትሆን የንግድና ቀጠናዊ ትስስር ሚኒስቴር በትላንትናው ዕለት ባጋራው መረጃ ለመመልከት ችለናል። እንደሚታወቀው አህጉራችን አፍሪካ ዝቅተኛ የንግድ ትስስር ካላቸው አህጉሮች ትጠቀሳለች ወይም ደግሞ ዝቅተኛ የሆነ የንግድ ስርዓት ነው ያለው በሀገራቱ መካከልና ይህንን ለማስተካከል በማሰብ ነበር እንደ አውሮፓውያን አቆጣጠር በ2010 ላይ የአፍሪካ መሪዎች በሩዋንዳ ኪጋሊ የመከሩት። በተለይም ደግሞ በምን መልኩ ይህንን ትስስር ማሳደግ ይቻላል የሚለው ላይ በመወሰን ይህ borderless trade ወይም ደግሞ የድንበር ተሻጋሪ የሆነ የነጻ ንግድ ቀጠና ትስስሩ እንዲጀመር የተወሰነው ማለት ነው። ሆኖም ግን እንደ አህጉር አፍሪካን የሚያልቁ ሀሳቦች የሚመረጡ ቢሆንም ሀገራት ደግሞ የራሳቸውን ተጠቃሚነት ማስጠበቅ ስላለባቸው በምን መልኩ ተሳታፊ እንሁን የሚለው ላይ አበክረው ሲያስቡ ስለቆዩ ተግባራዊ ሳይደረግ ቆይቷል። አሁን ላይ ግን ያው ሀገራችንም ከአንድ ወር በኋላ ተግባራዊ እንደምታደርገው ወይም ተሳታፊ እንደምትሆን በተጋራነው መረጃ ለመመልከት ችለናል ማለት ነው። በዚህ ሂደት ውስጥም ተሳታፊ የሚሆኑ ነጋዴዎች ዝግጁ እንዲሆኑ እንዲሁም ደግሞ በተለያዩ መልኩ ስልጠና እየተሰጣቸው እንደሚገኝ ተገልጿል ማለት ነው። መግቢያችን ላይ እንዳነሳሁት 30 ሚሊዮን የሚሆኑ አፍሪካውያንን ከከፋ ድህነት፣ 70 ሚሊዮን ደግሞ የሚሆኑትን ከመካከለኛ ድህነት የሚያወጣ በመሆኑ የዓለም ባንክም ያው መሪዎቹ ከሀሳቡ ጋር ብቅ ሲሉ ይሁን የሚያሰኝ ነው ሲል በመረጃው የደገፈው ሀሳብ ነው ማለት ነው። ይህም እንግዲህ ተግባራዊ እንደሚደረግ ተገልጿል።
ዋና ዓላማው አፍሪካውያን ያላቸውን የኢኮኖሚ ተጠቃሚነት ከፍ ለማድረግ ነው። ከሀያላን ሀገራት ጋር ነው ብዙ ጊዜ አፍሪካውያን በንግድና በተለያዩ ጉዳዮች ላይ ትስስር ያላቸው። ነገር ግን አፍሪካውያን ደግሞ እንደ አንድ ሀገር፣ እንደ አፍሪካዊ እንደ በአንድ continent እንደተሳሰሩ ሳይሆን እንደ አንድ ሀገር ነጻ የሆነ የንግድ ትስስር እንዲኖራቸው፣ በኢኮኖሚም የተሳለጠ ግንኙነት እንዲኖራቸው ለማድረግ ታስቦ በ currency ደረጃም ራሱ ተመሳሳይ currency የምንጠቀምበትን ሁኔታ እናመቻቻለን የሚሉ ሀሳቦችም ሲነሱ ነበር።
ልክ ነው። አንተም እንዳልከው ነው። ተግዳሮቶች ምንድን ናቸው ሲባል የመሰረተ ልማት ትስስር የለም። እንደሚታወቀው ምንም እንኳን ተጽዕኖ መፍጠር የሚችሉ የአየር መንገድ ተቋማቶች ቢኖሩንም ነገር ግን በምድር ላይ ደግሞ ያሉ የመሰረተ ልማት ትስስሮች ስለሌሉ እነሱ ላይ መስራት ያስፈልጋል። አይደለም በአህጉር ደረጃ እንዲሁ በሀገራት ራሱ በሁለትዮሽ ግንኙነት ላይ ትስስር ይፍጠር ቢባል መገበያችን ዶላር በመሆኑ እሱ ላይ ደግሞ መሰራት እንዳለበትም የተነሳ ጉዳይ ነው። ከዚህ ጋር ተያይዞ ያው ሀገራችንም በተሳትፏ ላይ በተለይም ከቀረጥ ጋር ተያይዞ ደግሞ ያላትን ታሪፍ በሚኒስቴሮች ምክር ቤት ተወስኖ ሀገራቱ እንዲያውቁት መደረጉ የተያያዘ ጉዳይ ነው ማለት ነው። ያው መጀመሪያ ላይ ግን ባነሳነው ሀሳብ ሳቢያ በተለይም ሀገራቱ በምን መልኩ ተሳታፊ እንዲሆን፣ የታሪፍ መጠኖችስ እንዴት መምሰል አለባቸው የሚለው ላይ ሲመክሩ ስለቆዩ እስካሁን ዘግይቷል። ከአንድ ወር በኋላ ግን ተሳታፊ እንሆናለን ማለት ነው። ሌላው ያው በቱርክሜኒስታን የታዳጊ ሆነው ነገር ግን የባህር ወደብ የሌላቸው ሀገራት ለሶስተኛ ጊዜ ጉባኤያቸውን አካሂደዋል። ይህ ጉባኤ በተለይም ሀገራቱ በምን መልኩ ተጠቃሚ መሆን ይችላሉ፣ የባህር በር ካላቸው ሀገራት ጋርስ ትስስራቸው ምን መምሰል አለበት የሚለውን፣ በጥቅሉ ግን የባህር በር የሚያገኙበትን አማራጭ ላይ የመሰሉ ነጥቦች ላይ ሲመክሩ የቆዩበት ነው። ከዚህ ጋር ተያይዞ ቱርክሜኒስታን የኢትዮጵያን የባህር በር ጥያቄ እንደምትደግፈውም አስታውቃለች ማለት ነው። በተለይም በመድረኩ ላይ ለተገኙ ሀገራት ኢትዮጵያ በየትኛው የታሪክ አጋጣሚ የባህር በር አማራጯን እንዳጣች፣ አሁን ላይ ደግሞ ለማስመለስ የዓለም አቀፍ ሕጎችን በተዋጀ መልኩ ፖለቲካዊ ብሎም ደግሞ ዲፕሎማሲያዊ መንገዶችን እየተጠቀመች መሆኑን ለማሳየት ተሞክሯል። በዚህም ነው እንግዲህ በተለይም ቱርክሜኒስታንም ይህንን ጥያቄዋን እንደምትደግፍ ያስታወቀችው። ይህን ልጥፍ ያጋራ ነው ያው ወደ ማታ አካባቢ ላይ ነበር። ነገር ግን በርካቶች የተቀባበሉበትና ይሁን የሚል አስተያየታቸውን የሰጡበት መረጃችን ነው።
ኢትዮጵያ በነገራችን ላይ በተለይ ኢትዮጵያ በጋራ የማደግ መርህ ላይ ትኩረት አድርጋ የምትሰራ ነው። በተለይ ደግሞ በዲፕሎማሲው ዘርፍም ሰፋ ያሉ ስራዎችን እያከናወነች ትገኛለች። እንደውም ካስታወስ ከዚህ ቀደምም ኢትዮጵያ የባህር በር አማራጮችን ስትመለከት ነበረ። ኢትዮጵያ ትልቅ ሀገር ነች፣ የባህር በር ያስፈልጋታል። ነገር ግን ደግሞ መሄድ ባለባት መንገድ ትኩረት አድርጋ እየሰራች እንደሆነ ብዙ መረጃዎች ያመላክታሉ። ሌሎች ሀገራትም ያው ከጎኗ ናቸው ወይም ደግሞ ከኢትዮጵያ ጎን ነን የሚሉም ሀገራትም በዚህ መንገድ ላይ ራሳቸውን እያስተሳሰሩ የሚሄዱበት ነገሮችን እየተመለከትን ነው።
ታሪካዊም እንደገና ደግሞ ተፈጥሯዊም መብቷን መሰረት አድርጋ ነው እየጠየቀች ያለችው።
እውነት ነው።
ይህ ደግሞ በተለይ ማህበረሰቡ ያስፈልገኛል የሚለውን ጉዳይ እንዲይዘው ተደርጓል በሀገር ውስጥ።
ያው
ከዛም አልፎ በዓለም አቀፍ አደባባይ በተሰራው የዲፕሎማሲ ስራ ደግሞ ሀገራት ይህን ጉዳይ አጀንዳቸው እንዲሆን እንዲነጋገሩበት፣ ልክ አሁን እንደዚህ በቱርክ እንደተነሳው ሀሳብ ከዚህ በፊት እነ ፈረንሳይም ድጋፋቸውን ሲያነሱ ነበር አይደል? ስለዚህ እንዲህ አይነት ነገሮች ተቀባይነት እያገኙ ነው በዓለም አቀፍ ደረጃ። ይበል የሚያሰኝ መረጃ ነው።
ልክ ነው። ያው ይህ የትውልድ ብሎም ደግሞ የህልውና ጥያቄ የሆነው የባህር በር እንደሚታወቀው የመጣውን ሂደት እየተመለከትን እንገኛለን። እኛም ብንሆን በመጀመሪያ ላይ ትልቅ የሆነ የህዝብ ቁጥርን ይዛ ነገር ግን የባህር በር አማራጭ የሌላት ሀገር እንደሆነች ከማሳወቅ ጀምሮ እንግዲህ የተለያዩ ስራዎች ተሰርተው አሁን ላይ ሀገራት ሀሳቡን የሚደግፉት ሆነው ከጎናችን እየቆሙ ይገኛሉ። ይህም ደግሞ ለሶስተኛ ጊዜ የተደረገው ጉባኤ የጀመርነውን ጉዞ የሚያጠናክርና ጥያቄያችን በተገቢው መልኩ ዲፕሎማሲያዊ መልኩን በያዘ የዓለም አቀፍ ሕጎችን በጠበቀ መልኩ ደግሞ ምላሹን እንዲያገኝ የሚያስችል መሆኑ የተነሳበት ነው።
መልካም።
ወደ ተከታዩ መረጃችን እናልፋለን። ያው በዓለም አቀፍ ደረጃ በበርካታ ፊልሞች ላይ ተወዳጅነትን ያገኘችው እንዲሁም ደግሞ በሰብአዊ ስራዎቿ የምትታወቀው አንጀሊና ጁሊ በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል ጉብኝቷን አድርጋለች። ያው ፊልሞቿን ተመልክታችኋል አይደለ? ለ20 ዓመታት ደግሞ ከፊልሞቿ ባሻገር በበርካታ የሰብአዊ ስራዎች ላይ ስትሳተፍ የኖረች አርቲስት ናት። አሁንም ደግሞ በተለይም በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል በመገኘት የቲቢ ሕክምና አሰጣጥ ምን ይመስላል የሚለውን ለመገምገምና በምን መልኩ ደግሞ እገዛ ሊደረግ ይችላል የሚለውን ለማየት ነበር የተገኘችው። ከዚህ ቀደም 2019 ላይ ነበረ ጉብኝት አድርጋ የነበረው ኢትዮጵያ በነበረችበት ወቅት። አሁን ላይ ደግሞ ስትመጣ ያው የተሰሩ መልከ ብዙ ለውጦችን መመልከቷንም ገልጻለች ማለት ነው። ከዚህ ባሻገር ደግሞ የተለያዩ እገዛዎች ቢደረጉ በተለይም በግሎባል ሄልዝ ኮሚቴ አማካኝነት ድጋፎች ቢደረጉ ከዚህ በላይ ውጤቶችን ማስመዝገብ እንደሚቻል ስለመመልከቷ አስታውቃለች። በዚህም እገዛ ለማድረግ ደግሞ ቃል መግባቷን በመረጃው የተመላከተ ጉዳይ ነው ማለት ነው። ያው የቀድሞ ጉብኝቷን በማስታወስ አሁን ላይ ከቲቢ ጋር ተያይዞ የተሰሩ ስራዎችን በላብራቶሪው በመገኘት ከታካሚዎች ጋርም ደግሞ እነሱንም በመጎብኘት ለውጦች መኖራቸውን አንስታለች ማለት ነው። በቀጣይ ደግሞ ይህ እንዲጠናከር እገዛዎችን እንደምታደርግ ገልጻለች። እጅግ በቃ በርከት ያሉ ደጋፊዎች ስለነበሯት የእሷን መምጣት ሲመለከቱ በርካቶች ሲቀባበሉት የነበረ መረጃ ነው።
ማህበራዊ ሚዲያ ላይ ሰፊ ሽፋን ነበረው፣ እየተከታተል ነው ነበር ብዙዎች።
ልክ ነው። ያው ብዙዎች ደስ ያሰኘ ወይም አስተያየት የሰጡበት መረጃ ነው። ከፊልም ባሻገር ያው በፊልም ላይ የምናውቃቸው ሰዎች እንደዚህ ደግሞ ሀገራችን ድረስ መጥተው የመጣችበት ዓላማ ደግሞ ለሰብአዊ ድጋፍ መሆኑ ያው ብዙዎች እንዲቀባበሉት ያደረገ ነው። ወደ ተከታዩ መረጃችን እናልፋለን። እቃ የመግዛት ሱስ
ትንሽ ያዝናናል።
ኤልሽ ምን ትያለሽ?
ሴቶች ላይ ነው ግን የሚታየው ይሄ።
ተው እንጂ።
እኛ ሀገር አለ ብዬ አላምንም።
አዎ።
ምክንያቱም ይህን መረጃ ከተጋራ ነው በኋላ በመረጃው ላይ እንደ ዋቢነት ወይም ደግሞ ጥናቱ የተካሄደባቸው ግለሰቦች ታሪክ ካደመጥኩ በኋላ በዚህ ልክ የበዛ የመግዛት ሱስ ይኖራል ብዬ አላምንም። በተለምዶ ኦኒዮማኒያ ይባላል። የእቃዎችን የመግዛት ሱስ ነው። ታዲያ እንግዲህ ብዙዎች ሱስ እንደሆነ አይገነዘቡትም ወይም ደግሞ እቃ መግዛት ወዳለው በሚል ሽፋን ያልፉታል። ነገር ግን የጤና እክል ወይም ደግሞ በተወሰነ መልኩ የስነ ልቦና ችግርን እንዳለ የሚያመላክት መሆኑ ተገልጿል ማለት ነው። ይህ የቢቢሲ መረጃ በዋቢነት ካስቀመጣቸው ከጠቀሳቸው ሰዎች መካከል ሉሲ የምትባለዋን የአንዲት ግለሰብ ታሪክ እናንሳና የምናበቃ ይሆናል። 37 ዓመቷ ነው። በርካታ ልብሶች እንዳሏት ትገልጻለች። ላታውቃቸውም ትችላለች እና በመኖሪያ ቤቷ ውስጥ አንድ ቤት ሙሉ ልብስ፣ ጫማ፣ ሽቶ፣ ሌሎች መሰል ነገሮች አሏት። ከዛም ባሻገር ደግሞ ያው በሌላ ክፍል ውስጥ በሻንጣ ውስጥ ሙሉ የሆኑ ልብሶች አሏት። አሁንም ግን ያው በቂ እንዳልሆነ እንደሚሰማት ነው የምትገልጸው። ያው ጠዋት ላይ ስትነሳ
አቤት በጣም እየተዝናና ነውና በእርግጥ አዳዲስ ነገር ናፋቂዎች ነን ብዬ አስባለሁ። በተለይ ደግሞ ከወንዶች ባሻገር ሴቶች ብዙ ነገሮች ያው አዳዲስ ነገር መግዛት እንፈልጋለን።
አይ ብዙ ሰዎች አሁን አንዳንድ ሰዎች ለመዝናናት የሆነ ቦታ ላይ ሄደው ለመዝናናት ነው የወጡት።
እንደኛ ገዢዎች አይደላችሁም።
ልዝናና ነው እንግዲህ ስትዝናኝ ዕቃ ልትገዢ ምናምን አይደለም የምትወጪው አይደል? ብዙ ጊዜ ለመዝናናት ሊያግዙሽ የሚችሉ ነገሮችን ትገዢ ይሆናል። ነገር ግን በቃ ሶስት አራት ፌስታል ይዘው ከገበያ የሚመለሱ ሰዎችን አንዳንዴ ያለው አላማቸው ግን ሲወጡ ሌላ ነው።
እንደ አጋጣሚ አሁን ብዙ ጊዜ አዎ እነሱ አጋጣሚዎች እቃውን መልሼ አላገኘውም በሚል ፍርሃት ይሄን
እሱ ብቻም አይመስለኝም። በቃ የሆነ ያየሽውን የመግዛት አይነት
አይ ድንገት የሚገዙ እቃዎች ቆንጆ ናቸው። ድንገት
ድንገት አዎ የሚባል አባባል አለ።
በቃ ይሄ ልግዛው ልክ በቃ ገበያ ሲሄድ መግባት የሆነ ሱቅ የሆነ ነገር ሳይ okay ብሎ እዛኛው ሄዶ የሆነ ነገር ለማድረግ
ድንገት አይ እያማረረክ ሰው አለ ማለት ነው።
አይገርምም?
ብቻ ያው እሷም ስትጠቅስ እንግዲህ ጠዋት ላይ ስትነሳ ዛሬ ምን አደርጋለሁ ነው ብዙዎቻችን።
የምንለው ወይ ደግሞ ግፋ ካለ ቁርስ ምን እንበላለን ብለን ነው ከእንቅልፋችን ስንነቃ ልናስብ የምንችለውና እሷ ግን ዛሬ ምንድን ነው የምገዛው ስትል ነው እንደምታስብ ነው የምትገልጸው። ስለ ልብሶችና ስለተለያዩ ነገሮች ነው የምታስበው፣ ማለት ስለምትገዛቸው ቁሳቁሶች እንደምታስብ ትገልጻለች። በዚህ ሂደት ውስጥ ደግሞ የማህበራዊ የትስስር ገጾች አስተዋጽኦ እንዳላቸው ትገልጻለች። ከዚህ ቀደም የምንፈልገውን ልብሶች ለመግዛት ወይም ደግሞ አማራጮችን ለማየት ወደ ቦታው ማቅናት ይጠበቅብን ነበር። አሁን ላይ ግን በእጃችን ባለው ስልክ ቤታችን ድረስ እንዲመጣ ማድረግ ስለምንችል ይህ ደግሞ በተወሰነ መልኩ ጫና እንዳሳደረባትም ትጠቅሳለች። እስከ ቅርብ ጊዜ ድረስ የስነ ልቦና ባለሙያ አግኝታ ሁኔታውን አጋርታ የጤና እክል መሆኑን እስከምትረዳ ድረስ ችግር መሆኑን አታውቅም ነበረ። እንዲያውም በተለያዩ ትስስር ገጾች ላይ influencer የሚባሉት በተለምዶ ወይም ደግሞ ተጽዕኖ ፈጣሪዎች ሁሌም አዲስ ልብስ ለብሰው ስለምታይ ሁሉም የሚያደርገው ነገር ነው ብዬ ነበር የማስበው ትላለች። ያው ኋላ ላይ ግን የጤና እክል መሆኑን ተገንዝባለች ማለት ነው። ወጪዋ እንደውም በሳምንት ወደ 700 ፓውንድ ከፍ እንዲል ከዚያም አልፎ ደግሞ እዳ ውስጥ እንድትገባ ያደረጋት መሆኑን ትገልጻለች። ይህ እንግዲህ የአንድ ሰውን ታሪክ ነጥዬ አውጥቼ ነው የነገርኳችሁና የጤና እክል መሆኑን ለማሳወቅ እየተሰራ መሆኑም በመረጃችን የተመላከተ ጉዳይ ነው ማለት ነው።
በጣም ደስ ይላል።
መረጃዎቼ እነዚህን ይመስሉ ነበር።
እናመሰግናለን አፎሚያ። መልካም ቀን።